ሦስቱ ሰማያት ያላቸው ኢዮር፣ ኤረር፣ ራማ ናቸው። አንድም አለቆ ሰማያት ያላቸው አለቆችን ነው። አለቆች ያሏቸው ሰራዊት ያመሰግኑሻል፣ ያከብሩሻል። አሁን አለቆቹ የሚያመሰግኑ ሰራዊቱ የማያመሰግኑ ሆኖ አይደለም፣ በአለቆቹ ሰራዊቱን መናገር ነው እንጂ።
አንቲ ሰማይ ዳግሚት ዲበ ምድር።
ከምድር በላይ ላለ ሰማይ ሁለተኛ ነሽ። አንድም በምድር ከመባል በላይ ሁለተኛ ሰማይ ሆንሽ። እመቤታችን ዳግሚትነቷ ለጽርሐ አርያም ነው። ሰማዩን ምድሩን እንደ መሶብ፣ ሰማዩን እንደ መስገንቢያ፣ ምድሩን እንደ ወጭት፣ ሰማዩን እንደ ወጭት ትቢያ አድርጎ አያይዞታል። ወአስተጣበቅዎ ዲበ መኮኩ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ በር ናት። በአራተኛው ዕለት ኆኅትን አነሳ፣ የምስራቅ በር ናት አለ። በአራተኛው ሰዓት፣ በአራተኛው ኬክሮስ፣ በአራተኛው ዕለት ይቺ ምስራቅ ፀሐይን አስገኝታለች። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ ጌታችንን አስገኝታ ፀሐይ ጽድቅ ጌታችንን አስገኝታለችና።
ኮከብ ንጹሕ ወመርዓ ቅዱስ።
ንጹሕ ልዩ የሰርግ ቤት አንቺ ነሽ። ይችን የሰርግ ቤት አስቀድመው ይጎዘጉዟታል፣ ይጠርጓታል፣ በሐር ወርቅ ሱሳን ይስሉባታል፣ በዕንቁ በሐር ያስጌጧታል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና። አንድም ዘመርዓዊሃ ቅዱሰ፣ ዘመርዓዊሃ ቅዱሰ ይላል። ንጽሕናዋ ያማረላት፣ ዘመርዓዊሃ ቅዱስ ሙሽራዋ ያማረላት የተወደደላት ንጹሕ የሰርግ ቤት አንቺ ነሽ። በዚች በሰርግ ቤት አዝማደ መርዓት ወመርዓዊ ይገናኙባታል፣ መብል መጠጥ ይገኝባታል፣ ዘፈን፣ ጨዋታ፣ ተድላ ደስታ ይደረግባታል። ይኸውም አዝማደ መርዓት ወመርዓት የሚገናኙባት በእመቤታችን ሕዝብና አሕዛብ ተገናኝተውባታል። ሙሽራዊትና ሙሽሪት እንዲዋሃዱባት ትስብእት ከመለኮት መለኮት ከትስብእት ጋር ተዋህዶባታል። መብል መጠጥ እንዲገኝባት ሥጋው ደሙ ተገኝቶባታልና እንዲህ አለ። አንድም የርብቃ መታጨት አንቺ ነሽ። ይህስ እንደምን ነው ቢሉ አብርሃም በደከመ ጊዜ ባሪያውን ሎሌውን ኢያዕብርን ጠርቶ ልጄ ይስሐቅን ከአዋልደ ሶርያ ነው እንጂ ከአዋልደ ከነዓን እንዳታጋባው ብሎ እጄን ጥፋ ጉልበቴን ምታ ብሎ ቃል አስገባው። እሱም አጠንቅቆ ይምላል። ልጄ ይስሐቅ ወደ ሶርያ አልሄድም ቢል፣ ልሂድ ቢል ይዤው ልሂድ ወይስ ትቼው ልሂድ አለው። የአባቶቼ ፈጣሪ ስራህን ያከናውንልሃል፣ መልእክተኛውን ልኮ ስራህን ያከናውንልሃል። እወቅ፣ ልጄ ይስሐቅን ወደ ሶርያ ይዘኸው እንዳትሄድ አንተ ሂድ አለው። ኢያዕብርም በሄደ ጊዜ ከወንዝ ዳር ከሶርያ አውራጃ ሲደርስ ውሃ ሲያጠጣ ብዙ ሴቶች ገንቧቸውን ይዘው ሲመጡ ከእነዚህ መካከል አንዲቷ መልከ ቀናን ከደም ግባት አስተባብራ ይዛ ለግመሎቼ ውሃ አጠጭልኝ ብያት አጠጥታልኝ ከእሷን ኪያ አስተዳሎኩ እሷን ለጌታዬ ልጅ ለይስሐቅ አዘጋጅቼ እያለ ሲያወጣ ሲያወርድ ወእንዘ ያኀልቅ ተናግሮ ሐልዮ ይላል። ገና ይህን ሐሳቡን ሳይጨርስ ርብቃ ገንቦዋን ነጥቃ ባጭር ታጥቃ ውሃ ልትቀዳ መጣች። አንቺ ሴት ውሃ ጠጭልኝ አላት። አጠጣችለት። የማን ነሽ ልጅ አላት። የባቱኤል ልጅ ነኝ አለችው። የባቱኤል ልጅ ነኝ አላቸው። ከቤታችሁ ማደሪያ ይኖራልን? ምን ገዶ ሁሉም አለ። ለከብቶችህ ገለባ ለአንተም እራት አለ አለችው። እርሱም ለጆሮ ጌጧ 2 ወጭት ወርቅ፣ ለአራት ለአንገት ወርቅ፣ ለእጅ አምባሯ 10 ወጭት ወርቅ አስጊጦ አስውቦ ሰደዳት። ይህን ማን ሰጠሽ አሏት። እንዲህ አይነት ሰው አግኝቶ ሰጠኝ አለች። እርሱም ይሄ ላባ ይባላል፣ ወንድሟ ላባ ይባላል፣ እንደ እርሷ ይሰጠኛል ብሎ እርሱም እየሮጠ መጥቶ ና ብሎ ጠርቶ ወሰደው። በሄደም ጊዜ ተቀመጥ አሉት። እግዚአብሔር ስራዬን የመጣሁበትን ጉዳይ ሳልጨርስ አልቀመጥም አላቸው።
ምንድነው ጉዳይህ አሉ። እንደምታዩት አስግጬ ሰደድኳት። ከእርጅና በኋላ የወለደው የሚወደው ይስሐቅ የሚባል ልጅ ለጌታዬ ያለውና ለእርሷ ሚስት ፈልጊያት ነው አላቸው። እነርሱም ተቀመጥና እንነግርሃለን አሉት። ነገሩን ቁርጡን ሳትነግሩኝ አልቀመጥም አላቸው። እሷን እንጠይቃት ብለው ጠየቋት። ርብቃ ትሄጃለሽን አሏት። እሺ እሄዳለሁ አለች። ከዚህ በኋላ እርሷን ይዞ ሲሄድ ይስሐቅ ወንበዴ እንዳይጣላቸው ብሎ ከተራራ ላይ እየወጣ ይመለከታቸው ነበረ። አሻግራ አይታ ያ የማን ነው አለች። አሁን የምትሄጂለት የጌታዬ ልጅ ነው አለች። የጌታዬ ልጅ ነው አላት። እርሷም ከፈረስ ከበቅሎ ወርዳ እንደ ስርዓቱ በተከናኗ አጊጣ ተቀበለች፣ ሄደች። እሱም ተቀበላቸው። ይህውም ምሳሌ ነው። የአውብር የቅዱስ ገብርኤል ምሳሌ፣ አብርሃም የእግዚአብሔር አብ፣ የርብቃ የእመቤታችን ምሳሌ፣ የርብቃ መታጨት ከውሃ ዳር እንደሆነ እመቤታችንም ውሃ ስትቀዳ መልአኩ ትጸንሲ ትወልዲ ብሏታልና አስሩ ወቄት ወርቅ የአስሩ ቃላት ምሳሌ፣ አንድም 10 ቃላት እመቤታችንን ተናግሮ የማሳመኑ ምሳሌ ነው። ሁለት ወቄት ወርቅ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ፣ የአዋልደ ከነዓን የመላእክት ምሳሌ፣ አዋልደ ሶርያ የዚህ ዓለም የአዳም ልጆች ምሳሌ፣ ከአዋልደ ይስሐቅ ከአዋልደ ሶርያ እንዳገባ ጌታም ሰው የሆነው ከሰዎች ከአዳም ልጆች እንጂ ከመላእክት አለመሆኑ። አኮ ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም ዳእሙ እንዲል።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ። ቢያይ
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ሙት ተሰቀል ብሎ ወደ አንቺ ላከው።
ወተሰብአ እምኔኪ።
መጥቶም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
መርዓዊ ሰማያዊ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን።
ኩሉ ትውልድ ያስተበጽዑኪ ለኪ ለአእኵትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ፍጥረት ሁሉ፣ ትውልዱ ፍጥረት ሁሉ አንቺን ያመሰግኑሻል። ኩሉ ትውልድ አለ ኦሪት ዘልደት እንዲል፣ አንድም ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት ያመሰግኑሻል። ኩሉ ትውልድ አለ ከዚህ የወጣ ትውልድ የለምና። አንድም ትውልድ ዘየኀልፍ ትውልድ ዘይተርፍ ያመሰግኑሻል። ትውልድ ዘይተርፍስ ይሁን ትውልድ ዘየኀልፍ እንደምን ነው ቢሉ ጢባርዮስ የሚባል ደግ ንጉሥ ነበረ። ጌታችንን አይሁድ ጠልተው ተመችተው ጸፍተው ገርፈው ሰቅለው እንደገደሉት እንደሞተ እንደተነሳ እንዳረገ እየሰማ የዚህን ደግ ሰው እናት ማን ባመጣልኝ፣ እኔ ወንድ ባሪያ ሚስቴ ሴት ባሪያ ሆነን ባገለገልናት እያለ ሲመኝ ተመኝቶም አልቀረ። ሄዳችሁ አምጡልኝ ብሎ 400 ጭፍራ ላከ። ጌታችንም የእናቱን ተድላ ነፍሷን ነው እንጂ ተድላ ስጋዋን ደስታ አይፈልግምና መላእክትን ወስደው መላእክትን ገነት መላእክት ነጥቀው ገነት ላሉ ነፍሳት ሰጧቸው። እነርሱም ተቀብለው ብፅዕት ከርስ እንተ ጾረተኪ ወብፁዓት አዕይንት እለ ርእያ ኪያኪ ወብፁዓት አእዳው እለ ሐቀፋ ኪያኪ እያሉ ቅድስት እያሉ አመስግነዋታል። የዛም ሰው ወሮታው እንዳይቀርበት ለዛ ሰውም ወረታው አልቀረበትም። ለመንግስት የደረሰ ልጅ ነበረው፣ ሞተበት። ወስዳችሁ ከጌታዬ መቃብር ላይ አስቀምጡልኝ ብሎ ዛቲ ጦማር ተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ እግዚእየ ወአምላኪየ ወመድኃኒየ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ደብዳቤ ጽፎ ሰጥቶ ወስዳችሁ ከጌታ መቃብር ላይ አድርጉልኝ አለ። ወስደው ቢያደርጉት 3 ወር የሄዱትን መንገድ በ40 ቀን እሱም ከሞተበት ተነስቶ ተሸካሚዎችን አስከትሎ 3 ቀን የሄዱትን መንገድ በ40 ቀን ተመልሰው ደርሰው ደስ ብሏቸው አመስግነዋልና ትውልድ ዘየኀልፍ ያመሰግኑሻል አለ። ለዛም ሰው ወሮታው አልቀረበትም።
ዮሐንስ ወንጌላዊን ሄደህ አስተምረው ብለው እመቤታችን ሄዶ አስተማረው። ጌታችንን አይሁድን በገዛ ኃጢአታቸው ቢዘልፋቸው ቢገስጻቸው በእነሱ ተጠልተው ተመቅተው ጸፍተው ገርፈው ሰቅለው ገደሉት ብሎ እንደሞተ እንደተነሳ እንዳረገ ዳግመኛ እንደሚመጣ ቢነግረው፣ ይህስ ይሁን እነዚህ አይሁድ እነዛ ርጉማን አይሁድ እንዴት አድርገው ነው የሰቀሉት? እስኪ እንደሰቀሉት አድርገህ ስለው አሳየኝ አለው። ወአምጽአ ስፉሐ እብነ ይላል። ሰፊ ድንጋይ አምጥቶ እርቃኑን ሳለው። ወዲያው ከስዕሉ ድምፅ ይሰማል። ዳግመኑ ትሰቅለኒ፣ ዳግመኑ ትሰቅለኒ በሮም ራቁቴን በቀራንዮ አይሁድ እንደሰቀሉኝ ዳግመኛ በሮም እርቃኔን ትሰቅለኛለህን? አለው። ከዚህ በኋላ ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል የመጣ ከዚያ ጀምሮ ነው እንጂ ሎቱ ስብሐት እነዛ ርጉማን አይሁድስ እርቃኑን አስጥለው ነው የሰቀሉት። ከዚህ በኋላ ለጽና ፍቅሩን ለማጠየቅ ከንፈሩን ቢስመው ለአንድ ሰዓት ያህል ከስዕሉ ጋር ተያይዞ ቆይቷል። ወአስተጣግዐ ከናፍረ ዮሐንስ ምስለ ከናፍረ ስዕል ጉንዱየ ሰዓተ እንዲል ከዚህ በኋላ ከለሜዳ አስታጥቆ መሳል በዚህ ጊዜ ተጀመረ ይሏል።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
አገረ እግዚአብሔር መንግሥተ ሰማያት ስለ አንቺ ድንቅ ድንቅ ነገር ተናገሩልሽ። ኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ እግዚአብሔር ውእቱ ብርሃንኪ ብለው።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው ለሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታት ዝናሽን ሰምተው ኅድግዎ ወመንንዎ ብለው ይህን ዓለም ንቀው ሹመቱን፣ ሽልማቱን፣ ግምጃውን፣ አውራጃውን ትተው ይሄዳሉ።
ወአሕዛብኒ በጸዳልኪ።
አሕዛብ ዝናሽን ሰምተው ኅድግዎ መንንዎ ለዝ ዓለም ብለው ይሄዳሉ። እለ ሙሴ ጸሊም እለ በረለዓም አንድም።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
አገረ እግዚአብሔር እመቤታችን ነቢያት ስለ አንቺ ድንቅ ድንቅ ነገር ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ብለው።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው ለሚኖሩ ለቅዱሳን የማደሪያቸው ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንከ።
በብርሃንኪ ነገሥታት ዝናሽን ሰምተው ኅድግዎ መንንዎ ለዝ ዓለም ብለው ይሄዳሉ። እለ ገብረ ክርስቶስ መራዊ፣ እለ ማርቆስ ዘቶርማቅ፣ እለ አርቃዴዎስ፣ እለ ዘይኑን።
ወአሕዛብኒ በጸዳልኪ።
አሕዛብ ዝናሽን ሰምተው ኅድግዎ መንንዎ ለዝ ዓለም ብለው ይሄዳሉ። እለ ዘይኑን፣ እለ በረለዓም፣ እለ ሙሴ ጸሊም።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
እመቤታችን ፍጥረት ሁሉ ያመሰግኑሻል። ይህንስ ተናግሮታል፣ ወደፊት ያምጣው።
ወይሰግዱ ለዘተወልደ እምኔኪ።
ከአንቺ ለተወለደውም ዐቢይ ስሙ ወዐቢይ ኃይሉ ከአንቺ ለተወለደውም ይሰግዱለታል።
ወያዐብይዎ።
ዐቢይ ስሙ ወዐቢይ ኃይሉ እያሉ ያመሰግኑታል።
ሰአሊ ለነ ቅድስት።
ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ዝናም ቋጥራ የታየች የሐምሌ የነሐሴ ደመና አንቺ ነሽ። ከሰኔ ከግንቦት ደመና ሲለይ ነው። የሐምሌ የነሐሴ ደመና ዳምኖ ሳይዘንብ አይመለስም። የሰኔ የግንቦት ደመና ግን ዳምኖ ሳይዘንብ ይመለሳልና እንዲህ አለ።
ትምህርተ ዋሕዱ ረሰየኪ። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ደመና ኤልያስ አንድም ኢሳይያስ ወይወርድ ደመና አንቺ ነሽ። አንድም
አንቲ ዘበአማን ደመና ታስተርአይኪ ለነ እመ ዝናም።
ደመና ኤልያስ አንቺ ነሽ። ይህስ እንደምን ነው ቢሉ ንጉሡ አክዓብ ንግሥቲቱ ኤልዛቤል ይባላሉ። ለንጉሡ ለአክዓብ 400፣ ለንግሥቲቱ 450 ጣዖት፣ አጠቃላይ 850 ጣዖታት ነቢያተ ሐሰት፣ ካህናተ ሐሰት አሏቸው። ነቢያተ ሐሰትን እየሰሙ ጣዖት እያመለኩ ኃጢአት እየሰሩ ተዉ ወደ እግዚአብሔር ተመለሱ ቢላቸው የማይመለሱ ሆነ። ይህ ሁሉ በዝናብ አብቅለህ በፀሐይ አብስለህ ብትመግባቸው አይደለምን? አሁን ዝናቡን ብታስቀርባቸው የፈጣሪያቸውን አቅም ያውቁት ነበረ ብሎ ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ኢይረድ ዝናም ዘእንበለ በቃለ አፉየ ብሎ ሰማይና ምድርን አወገዘ። ሰማይ ለዝናብ ጠል ለመከር፣ ምድር የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። እንዲህ ሆኖ 3 ዓመት ከ3 ወር ከ6 ወር ሆነ። ተቀምጦ ሳለ የእግዚአብሔር መልአክ መጥቶ ኤልያስ ኤልዛቤልን ያህል ሰው ከዚህ ተጣልተህ ተቀምጠሃል፣ እንቅልፍ ታበዢ ከነብር ትፋዘዢ እንዲሉ በል ሁር ምድረ ኮራት ወበህየ ይሴስዩከ ውሉደ ቋዓት ፍና ሠርቃ በጽባሕ አለው። ቋዓት ቁራዎች ምግቡን እያመጡለት እየተመገበ የማይማልድ ሆነ። ፍጡር ጨካኝ ነው። ያን እየተመገበ የማይማልድ ሆነ። ፈጣሪ ኤልያስ ይማልደኛል፣ እኔም እርሱን ምክንያት አድርጌ ፍጥረቴን እታረቀዋለሁ ቢል የማይማልደው ሆነ። አሁን ምግቡን ሳስቀርበት ይማልደኝ የለምን ብሎ ምግቡን አስቀረበት። እሱም ቋዓኑ ፈየቶ ለቋዕ ቁራ ቀማውን እያለ ቢወጣ ቢገባ ምግቡ ቀረበት። እነ ቁራዎችስ ምግቡን ከወዴት ያመጡለት ነበረ ቢሉ ከቤተ መንግሥት እየነጠቁ ያመጡለት ነበር። አንድም ነቢያት የቀሩት ነቢያት ካህናት መሥዋዕት ሲሰዉ የኤልያስ ፈንታ እያሉ ያስቀሩ ነበርና ሥጋ መንፈቀ ኅብስት ይወስዱለት ነበረ። ያን ጊዜ ቢወጣ ቢገባ ቁራዎች ቀሩበት። ሶስት ግብር እየሆነች የሚጠጣት ውሃ ነበረች። ማር፣ ወተት፣ ውሃ። ሲመሽ እሄዳለሁ ብሎ ቢሄድ ምንጯ ደርቃ አገኛት። ይህስ የእግዚአብሔር ጸብ ነው ብሎ ወደ እግዚአብሔር ቢያመለክት ሁር ምድረ ሰራፕታ ወበህየ ትሴስየከ አሐቲ መበለት፣ ወደ ሰራፕታ ሂድ፣ አንዲት ሴት ትመግብሃለች አለው። ጌታም እንዲህ ማለቱ በዚያ የወደቀውን ሰው የሞተውን የደከመውን እያየ አዝኖ ይማልደኛል፣ እኔም የእሱን ምልጃ ምክንያት አድርጌ ፍጥረቴን እታረቃለሁ ብሎ ነው። ኤልያስም ሲሄድ የወደቀውን የሞተውን የደከመውን የከሳውን እያየ እያዘነ ሲሄድ አንዲት ሴት እንጨት ስትለቅም አገኘ። ውሃ ጠጪኝ አላት። በኤልያስ ዘመን ውሃ፣ ኧረ ምን አይነት ቀልደኛ ነህ አለችው። ያም ባይሆን እሱም ይህን ያህል አጥፍቻለሁን ብሎ አዘነ። ያም ባይሆን ጥቂት ቁራሽ አቅምሽኝ አላት። ወናሁ አዐጥብ ክልኤተ ዕፀወ፣ እነሆ እንጨት እለቅማለሁ፣ ጥርኝ ሙሉ ዱቄት አለችኝ፣ እሷን እኔም አንተም ልጄም በልተናት እንሞታለን አለችው። በዚያ ዘመን እሞታለሁ እንጂ እኖራለሁ የሚል አልነበረምና ያን እሱንስ ባለው ይበርክት ይቤ እግዚአብሔር ለይኅድር ውስተ ቤትኪ፣ እሱንስ ባለበት ያብዛልሽ ብሎ መረቃት። የዚህ ጊዜ ብትገባ የዱቄቱ በዱቄት፣ የስንዴው የማሩ በማር፣ የዘይቱ በዘይት፣ የቅቤው በቅቤው ሞልቶ ተትረፍርፎ አገኘችው። አቅድሚ ሊተ ለኪ ወለወልድኪ ድኅረ ትገብሪ፣ እኔ ራብ ጸንቶብኛል፣ ለእኔ አስቀድመሽ አድርጊልኝ፣ አንቺ በኋላ ጋግረሽ ትመገባላችሁ አላት። አስቀድማ አድርጋለት ያንን ተመግቦ ልጇ ሞተባት። ነቢየ እግዚአብሔር ከእኔ ከኃጢአተኛይቱ ቤት ገብተህ ኃጢአቴን ተመራምረህ ልጄን ትገልብኝን አለችው። እሱም እውነቷን ነው፣ ከዚህ በኋላ ነፍሰ ገዳይ እንጂ ማን የእግዚአብሔር ነቢይ ይለኛል ብሎ እየወጣ የሚተኛበት ሰገነት አለ። ከሰገነት ላይ ወጥቶ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት አሰምቶታል። በሰባተኛው አፈፍ አድርጎ አስነስቶታል። አሁን የኤልያስን ያህል ነቢይ በአንድ ጊዜ ማስነሳት ተስኖት አይደለም፣ በፍጹም ትጋት ኃጢአት እንዲሰረይ ለማጠየቅ ነው እንጂ። አንድም ለሰው አራቱ ባህርያተ ሥጋ አምስተኛ ሶስት ባህርያተ ነፍስ እንዳሉት ለማስረዳት ነው፣ ለማጠየቅ ነው። ያም የተነሳው ብላቴና ዮናስ ይባላል። ከዚህ በኋላ ፈረስ ከዚህ በኋላ ሰራዊት ከብት ተጎድቶባቸው አክዓብ አብድዩ ባለሟሉ ቢትወደዱ አብድዩ ይባላል። ውሃ ለማጠጣት የለመለመ ሳር ፍለጋ ሲሄዱ ኤልያስን አሻግሮ አየው። አይቶም ከፈረስ ከሰረገላ አንተኑ መምህሬ ኤልያስ፣ መምህሬ ኤልያስ አንተ ነህን ብሎ ከፈረስ ከሰረገላ ወርዶ ተገናኘው። ሂድ ለአክዓብ ንገረው አለው። አክዓብ አንተን ሲያስፈልግ ያላስማለው መኮንን ያላስፈለገው ንጉሥ አለን? ጥላቴን ይዘህ የሰደድከው ብሎ ከፍ ብሎ አንገቴን ቢቆርጠኝ ዝቅ ብሎ ባቴን ቢቀጣኝስ? በዚያውስ ላይ አድራጎቴን ባታውቅልኝ ነው እንጂ ኤልዛቤል ካህናትን ስትገድል እኔ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ምግብ፣ ቀለብ፣ ልብስ እየሰጠው አኖር የነበርኩ እኔ አይደለሁምን? አለው። ሕያው እግዚአብሔርን ብሎ ስመ እግዚአብሔር ጠራለት። ስመ እግዚአብሔር ሲጠራለት ያምንለታልና ይህንን እየተነጋገሩ እያለ አክዓብ መጣ። አንተኑ ኤልያስ ዘትገፈትዎሙ ለእስራኤል፣ እስራኤልን እንደ ቆሎ የምትቆላቸው እንደ ዓሣ የምታገለባብጣቸው አንተ ነህን? አለው። የረሃብ ሰው ዘመን ይቀጭ ጥቁሩ ይቀላል፣ ቀዩ ይጠቁራል፣ ወፍራሙ ይከሳልና እንዲህ አለ። ምን እኔ አንተ ወቤተ አቡከ፣ አንተ ከነ ቤተሰቦች ጣዖት እያመለክ ኃጢአት እየሰራህ ነው እንጂ አለው። እንኪያስ መስዋዕትን ወደ እግዚአብሔርን ወደ ፈጣሪያችን እናቅርብና መስዋዕቱን የተቀበለለት ያሳምን አላቸው። እርሱም መስዋዕት አስቀድሞ ምልክት ያሺ እነሱም መከራው ጸንቶባቸዋልና ይሁንብን ይሁንብን አሉ። እርሱም አስቀድሞ ምልክት ይነግራቸዋል። በሉ መስዋዕት ከመስዋዕቱ ምረጡ አላቸው። እነሱም ያማረውን የሰባውን የወፈረውን በሬ መረጡ። ከእሳቱ ምረጡ አላቸው። ከእሳቱም ነጉን መረጡ። እንግዲህ ይህንን አርዳችሁ አወራርዳችሁ ወደ ፈጣሪያችሁ አመልክቱ፣ በእሳት አታቃጥሉት። እሳት መጥቶ የበላው እንደሆነ ያኔ ተቀብሎላችኋል፣ እሳት ካልበላው ግን አልተቀበለላችሁም ብሎ ነገራቸው። እነሱም ያንን ያማረውን የሰበውን ፍሪዳ አርደው አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ ቢጮሁ የማይሰማቸው ሆነ። ለልማዱ ከዚህ በፊት ሰይጣን እሳት ከመንደር አምጥቶ ያቃጥልላቸው ነበር። ያን ጊዜ ግን በኤልያስ ላይ አድሮ ያለ መንፈስ ቅዱስ አርቆት ሰይጣን የማይመጣ ሆነ። እነርሱም በአለንጋቸው ይገረፉ፣ በሰይፋቸው ይፋቁ ጀመረ። ደማችን ሳይቀር እስከ ናህልሎሙ ደም ይላል። ደም አዙሮ እስኪጥላቸው ድረስ ደማችን ሳይቀር ሰዋንልህ ለማለት ወአኀዘ ኤልያስ ቴስብያዊ ይሳለቅ ቦሙ ይላል። እርሱም ይዘባበትባቸው ጀመረ። የእናንተ እንጂ አምላክ ደንቆሮ ነው፣ አሰምታችሁ ካልጮኻችሁ አይሰማችሁም፣ ሁሩ አሰምታችሁ ጩኹ አላቸው። የእናንተ እንጂ አምላክ ደካማ ነው፣ ከፈረፈር ከገደል ወድቆ ይሆናል፣ ሁሩ አንሥእዎ፣ ሄዳችሁ አንሱት ይላቸዋል። የእናንተ እንጂ አምላክ ጨዋታ ይወዳል፣ ሰፈር ለሰፈር እየተጫወተ ይሆናል፣ ሁሩ ጸውዕዎ፣ ሄዳችሁ ጥሩት እያለ ይዘብትባቸው ጀመረ። ከዚህ በኋላ የነግ መስዋዕት እንዳለፈ የሰርክ መስዋዕት እንደደረሰ ባየ ጊዜ እንከሰ አከለክሙ፣ እንግዲህ ይበቃችኋል፣ ይህን የረከሰ የበከተ መስዋዕታችሁን አንሱ ብሎ በ12ቱ ነገደ እስራኤል 12 ጉድጓድ አስቆፍሮ ድግሙ ሰልሱ እያለ አራት ማድጋ ውሃ አስገልብጦ ድንጋዩን ከዛ ላይ ድንጋዩን አድርጎ ከዛ ላይ እንጨቱን አድርጎ በላይ ስጋውን አድርጎ ቀኒዐ ቀናእኩ ለአምላክናከ፣ እኔ ለአምላክነትህ ለአምልኮትህ ቀንቼ ነው እንጂ እኔ እሾምበት እሸለምበት ብዬ አይደለም ብሎ ወደ ፈጣሪ ያመለክት እሳት ከሰማይ ወርዳ በልታለታለች። ስጋውን በልታ እንጨቱን እንጨቱን በልታ ድንጋዩን ድንጋዩን በልታ ውሃውን ውሃውን በልታ መሬቱን ወለሐሰት መሬቶ ይላል ስንዝር ሙሉ በልታለት ተመልሳለች። እነዛንም በሐሰት ጣዖት ሲያስመልኩ፣ በሐሰት ሲያናግሩ፣ ከእግዚአብሔር ሲያርቁ፣ ከእግዚአብሔር ጋር ሲያጣሉ የነበሩ የሐሰተኞች ነቢያትን ወስዶ ከፈሳሽ ውሃ አስፈጅቷቸዋል። ከዚህ በኋላ ወደ ደርቤ ያንን ብላቴና ዮናስን አስከትሎ ወደ ደብረ ቀርሜሎስ ወጣ። ኤልያስ ሲጸልይ አንገቱን ጎንበስ አድርጎ ነው። እየወጣህ ተመልከት፣ ብላቴናውን እየወጣህ ተመልከት፣ ዝናብ ሊመጣ ነው አለው። እርሱም እየወጣ ሲመለከት ሁለት ጊዜ ወጥቶ በሦስተኛው፣ ስድስት ጊዜ ወጥቶ በሰባተኛውም ቢሉ መጠነ ሰኮና ብእሲ የሰው ሰኮና የምታህል ደመና ከውቅያኖስ ዝናብ ቋጥራ ስትሄድ ተመለከትኩ አለው። በል ሄደህ አሁን ለአክዓብ ንገረው፣ እንኳን ይህን ዓመት የቆየ ዝናብ፣ ይህን ያህል ዓመት የቆየ ዝናብ አንድ ቀን የዋለ ያደረ ዝናብ ከብት ሰራዊት ይጎዳል፣ ሄደህ ንገረው አለው። ሄዶ እስኪነግር ኤልያስ በታምራት ቀድሞት ተገኝቷል። ወዲያው በአንድ ጊዜ ድምንምን ብሎ ዘንቦ በአንድ ቀን እህል አፍርቶ ሸምተው ጠግበው ደስ ብሏቸው አመስግነዋል። አንድም እስራኤል ጥቂት ጥቂት ከመዝራት አላቆሙም። መጀመሪያ የዘሩት ደርቆ፣ ሁለተኛ የዘሩት አፍርቶ፣ ሦስተኛ የዘሩት አሽቶ፣ አራተኛ የዘሩት ቡቃያ ሆኖ ጠግበው ደስ ብሏቸው አመስግነዋልና ደመና ኤልያስ አንቺ ነሽ አለ። አንድም
አንቲ ዘበአማን ደመና ታስተርአይኪ ለነ ማየ ዝናም።
ደመና ግብፅ አንቺ ነሽ። በግብፅ ዝናብ አይዘንብም። በ500 ዓመት ለአንድ ጊዜ ይዘንባል። ይህም ለአዲስ ወተንስር ያህል ነው። በሙሴ ጊዜ እንኳን ቢዘንብ በረድና እሳት ተጣምቶ ወርዷል። እንደ ፈትልና እንደ ሰም ነው። እመቤታችንም ሁለቱን መስተጻርራን እናትነትን ከድንግልና አስተባብራ ይዛ ተገኝታለችና ደመና ግብፅ አንቺ ነሽ አለ። አንድም
አንቲ ዘበአማን ደመና ታስተርአይኪ ለነ ማየ ዝናም።
ደመና ኖህ አንቺ ነሽ። ኖህ ከማየ ሥራዌ ከማየ ድምሳሴ ከወጣ በኋላ እግዚአብሔር ዳግመኛ ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ሙላት አለው። ምን የኔ ልጆች ቢበዙ ምን ያደርጋል? የልጆች ቢበዙ ኃጢአት መስራታቸውን አይተውም። አንተ ፈርደህ ልታጠፋቸው አለው። ከዚህ በኋላስ በንፍር ውሃ እንዳላጠፋቸው ምልክት አሳይሃለሁ። እሰይም ቀስትየ በውስተ ደመና፣ ደመና በዞረ ጊዜ አራት ሕብር ይቀረጽልሃል አለው። ተቀርጾለታል። ይኸውም ነጭ፣ ቀይ፣ ጥቁር፣ ቢጫ ነው። ከዚሁም ነጩና ቀዩ ጎልቶ ይታያል። ከዚህ በኋላ ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ የተፈጠረ ሰውን በንፍር ውሃ አላጠፋውም ሲል፣ አንድም ደመና የእመቤታችን ምሳሌ አራቱ ኅብር የአራቱ ንጽሕናዋ ምሳሌ በእመቤታችን ርእይ ሰሚ ገሲስ አጼንኦ የለባትምና ከዚህም ነጩና ቀዩ ጎልቶ ይታያል። ከዚህ በኋላ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል፣ አንድም ከዚህም ነጭና ቀዩ ጎልቶ ይታያል። እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ እንዲል ከዚህም
ትእምርተ ዋሕዱ ረሰየኪ አብ።
አብ የልጁ ምልክት አደረገሽ። አብ የልጁ ከዚህም ቀስተ ደመና መተከል፣ ቀስተ ደመናውም ወተሩ ወደኛ ደጋኑ ወደሱ ሆኖ ይታያል። ይኸውም እንደ ባለ ቀስት ነው። ዛሬ እኔ በቃል ኪዳኔ ጸንቻለሁ፣ የእናንተ ኃጢአት ግን ከሰብአ ሰዶም ከሰብአ ትካት ባሰ ሲለን ነው። ትእምርተ ዋሕዱ ረሰየኪ አብ፣ አብ የልጁ ምልክት አደረገሽ እንደ ባለቀስት። ባለቀስት ወተሩን ወደ እርሱ ደጋኑን ወደ ወዳጁ ሲሄድ ወተሩን ወደ እርሱ ደጋኑን ወደ እርሱ ወተሩን ወደ ወዳጁ አድርጎ ይሄዳል። ለመገናኘት እንዲመቸው ነው። ወደ ጠላቱ ሲሄድ ወተሩን ወደ እርሱ ደጋኑን ወደ ጠላቱ አድርጎ ይሄዳል። ቀስት ለማስረጽ እንዲመቸው ነው። አንድም ትእምርተ ዋሕዱ ረሰየኪ አብ የልጁ ምልክት አደረገሽ። እርሱ ቅድመ ዓለም ያለ እናት እንደወለደው እርሷ ድኅረ ዓለም ያለ አባት እንድትወልደው አድርጓታልና። ከመ ትኩን መራሒተ ለሃይማኖት ዐባይ እንዲል እርሷ ድንግል ወይም እንደሆነች እርሱም አምላክ ወሰብእ ነውና እርሷ ድንግል ወይም እየተባለች ስትመሰገን እንድትኖር እሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና።
መንፈስ ቅዱስ ኀደረ ላዕሌኪ ወኃይለ ልዑል ጸለለኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወተስእሎተ ድንግልና ለስቡራን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ።
ኦ ማርያም አማን ወለድኪ ቃለ።
ወኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ በእውነት እሙነ ሲል ነው። በእውነት እመቤታችን የአብ አካላዊ ቃልን ወለድሽልን።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ ጸንቶ የሚኖር የአብ የባሕርይ ልጅ ነው።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአት ከመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
በጎ ወሬ መልካም ወሬ የያዝክ መልአኩ ገብርኤል ሆይ የተሰጠ ክብር ፍጹም ነው። በጎ ወሬ መልካም ወሬ የያዘ ከፊቱ ይታወቃል። አሰሩ ለልብ ብሩህ ገጽ እምከመ ይዴምን ገጽ ይቴክዝ ልብ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታን ልደት ነገርከን።
ወአብሠርካ ለማርያም ድንግል ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ደስ ይበልሽ ብለህ አክብረህ ከጽንሱ አስቀድመህ ልደቱን ከልደቱ አስቀድመህ ጽንሱን ነገርካት። ሰበከ ያለውን ለነ ያለውን ለማርያም ሰበከ ያለውን አብሠርካ ብሎ ደገመው። የእመቤታችን ባህሪ የእኛ ባህሪ ነውና።
ሰአሊ ለነ ቅድስት።
ወደ እኛ ከመጣ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋ ያለውን መንፈስ ቅዱስ ብሎ ገለጠው። መንፈስ ቅዱስ ያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሮተ ድንግልና እለ ሥሩራን ቦሙ ለሥሩራን ወዕሙራን በእጓለ እመሕያው እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቅዱሰ።
እሙነ ሲል ነው። በእውነት እመቤታችን ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱን ቅዱስ ወለድሽልን።
መድኅኑ ለኵሉ ዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም የዓለም ሁሉ መድኃኒት ነው።
መጽአ ወአድኀነነ።
ሰው ሆኖ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን።
ግብረ ድንግል ይሴብሕ ልሳንነ።
ክብረ ድንግል ሲል ነው። የድንግልን ክብር አንደበታችን ይናገራል። አንድም በቁሙ ግብረ ድንግል የድንግልን ስራ አንደበታችን ይናገራል። የድንግል ስራ ምንድን ነው ቢሉ በድንግልና ጸንሶ በድንግልና መውለድ ነው።
ዮም ንዌድሳ ለማርያም ወላዲተ አምላክ።
አምላክን የወለደች እመቤታችንን ዛሬ ካሉ ሰዎች ጋር ሆነን አንድ ሆነን እናመስግናት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ከተማ ከዳዊት ባህሪ ስለወለደች ጌታችን መድኃኒታችን ኢየሱስ ክርስቶስን ስለወለደችልን እስመ ፍሬ ከርሥከ ያነብር ዲበ መንበርከ ያለው እንደተፈጸመለት ለማጠየቅ ዳዊትን አልፎ አልፎ ያነሳሳዋል።
ንዑ ኵልክሙ አሕዛብ ናስተበፅዓ ለማርያም።
ናስተብፅዓ ለማርያም አሕዛብ ኑ እመቤታችንን፣ አሕዛብ ኑ አሕዛብ እስራኤል ኑ እመቤታችንን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ እናመስግናት። አሕዛብ አላቸው እስራኤልን በጸያፍ የገባ ግብረ አሕዛብ ይሰራሉና፣ አንድም ሕዝብ ያለውን ሲያበዛ ነው። አንድም ሕዝብ ያለውን አንድም ሱባዔ የተቆጠረላቸው ትንቢት የተነገረላቸው እስራኤል አናምንም አሉ። በቁሙ አሕዛብ ኑ እመቤታችንን እናመስግናት፣ እናክብራት፣ ከፍ ከፍ እናድርጋት። አሕዛብ አስተጋብኡ ጽጌረዳ ወሶኩስተ ተርፈ በኀበ አይሁድ ምኵራብ አነመ ጸብረ ወቤተ ክርስቲያን ተሐጽፈቶ እስመ ለመጽሐፍ ንባብ ወተዐውቆ ለቤተ ክርስቲያን እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
ወጽሙረ ድንግለ ነው። እናትነት ያላትን ድንግል ሆናለችና፣ አንድም ድንግልናን አስተባብራ ይዛለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርስሕ።
ነውር ነቀፋ እደፍ ጉድፍ የማይገኝብሽ ንጽሕት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር።
ነውር የሌለብሽ የሽቱ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይህችን የሽቱ ሙዳይ ሰርተው አበጅተው ጢስ ከማይተንበት ማኅደር ሰርተው አበጅተው ጢስ ከማይበትንበት አቧራ ከማይበንበት ቦታ ያስቀምጧታል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና። አንድም በዚህ በሽቱ ሙዳይ አራት ሽቱ አምስተኛ ዘይት አጣፍጠው ከቤተ ክህነት ከቤተ መንግሥት የተወለደውን ቀኝ ቀኝ አካሉን ቀብተው ንጉሠ ነገሥት ሊቀ ካህናት ያደርጉታል። ጌታም ከእመቤታችን አራቱ ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ንጉሠ ነገሥት ሊቀ ካህናት ተብሏልና። አንድም በዚች የሽቱ ሙዳይ በሽቱ በውስጡ ያለባት ትሸታለች፣ በአፋ ትሸታለች። እመቤታችንም ጌታን ጸንሳ ሳለ ገቢረ ተአምራት ወመንክራት ታደርግ ነበርና። አንድም ይህች የሽቱ ሙዳይ ሽቱ ካለቀ በኋላም ትሸታለች። እመቤታችንም መዓዛ መለኮቱ የመለኮቱ መዓዛ አልተለያትምና።
ፍጽምት ዘአልባ ርስሐት።
ነውር ነቀፋ የሌለብሽ ፍጽምት በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት ነሽ።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ።
የክርስቶስ ማደሪያ የሆንሽ ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ነባቢት ገነት አላት እመቤታችንን። በገነት አዳምና ሔዋን ተነጋግረዋል እንጂ እሷ አልተነጋገረችምና ከዚያ ሲለይ ነው።
ዘኮነ ዳግመ አዳም በእንተ አዳም ቀዳሚ ብእሲ።
ስለ እኛ ሰው የሆነ ስለ መጀመሪያው ሰው ስለ መጀመሪያው አዳም ሁለተኛ አዳም የሆነ ጌታችንን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ጸራዊቱ ለወይን ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየውን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
ስርጉው በኵሉ ሥነ ስብሐት በፍጹም ክብር የከበረ ጌታን የወለድሽ እመቤታችን ደስ ይበልሽ፣ ደስታ ይገባሻል።
መጽአ
አንድም በፍጹም ጌጥ ያጌጥ ንጹሕ የሰርግ ቤት እመቤታችን ደስ ይበልሽ፣ ደስታ ይገባሻል። ይህችን የሰርግ ቤት አስቀድሞ ያስጌጣታል። ሐር ወርቅ ሱሳን ይስሉባታል። እመቤታችንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና። አንድም በባሕርይ ክብሩ የከበረ ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
መጽአ ወተሰብአ እምኔኪ።
ስርጉው በኵሉ ሥነ ስብሐት መጽአ ወተሰብአ እምኔኪ ነው። በባሕርይ ክብሩ የከበረ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ ዘኢያውዐያ እሳተ መለኮት።
ባሕርየ መለኮት ያላቃጠለሽ ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስ በሀገራቸው ሊቁ ባወቀ ተርጉሞታል። በሀገራችን ግን እንደ እንጆሪ ጅብራ ነው።
ተፈሥሒ ኦ አመት ወእምድንግል ወሰማይ ሰማያዊ።
ድንግል ወእም አመት ወሰማይ ብሎ ይገጥመዋል። ድንግልናን ከእናትነት፣ እናትነትን ከድንግልና፣ ግርድናን ከእመቤትነት፣ እመቤትነትን ከግርድና አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እንተ ጾረቶ ሥጋ ዘይጼዐን ዲበ ኪሩቤል።
በኪሩቤል ላይ አድሮ የሚኖር ጌታን በሥጋ የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
ስለዚህ ከመላእክት ጋር እንደ መላእክት አንድ ሆነን እናመስግን።
ወንበል።
እንዘ ንብል ሲል ነው እንዲህ እያልን።
ስብሐት ለእግዚአብሔር በሰማያት።
በሰማይ ክብር ምስጋና ሆነ።
ወሰላም በምድር።
በምድርም እርቅ ተወጠነ።
ሥምረቱ ለሰብእ።
የሰው ግዛኑ መንፈስ ቅዱስ ሊሰጠው። አንድም።
ስብሐት ለእግዚአብሔር በሰማያት።
ንባብ ሳይሻ አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት ለላይኛው ስጥ። አንድም።
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ክብር ምስጋና ተገባው።
ወሰላም በምድር።
በደቂቀ አዳም ዘንድ ክብር ምስጋና ተገባው።
ሥምረቱ ለሰብእ።
የሰው ግዛኑ መንፈስ ቅዱስ ነጻነቱ ሊሰጠው።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እርሱ አንቺን ለእናትነት መርጧልና ስብሐት ለእግዚአብሔር ወሰላም በምድር ሥምረቱ ለሰብእ እያልን እናመስግነው።
ሰአሊ ለነ ቅድስት።
አንቺን ለእናትነት ከመረጠ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይብን አሳድሪልን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። የእመቤታችን ክብር ከቅዱሳን ክብር ይልቅ ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
የአብ አካላዊ ቃልን ለመቀበል በቅታ ተገኝታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
ትጉሃን በሰማይ የሚያመሰግኑትን።
ጾረቶ ማርያም ድንግል በከርሣ።
ለተወክፎ ቃለ አብ እምብየ ብሂሎት ወክፍዎ ሰብአ ፊንቆን እንዳለው ያለ አይደለ 9 ወር ከ5 ቀን በማኅፀኗ ወሰደችው። መጽሐፍ የጎደለውን አምልቶ የመላውን አጉድሎ መናገር ልማድ ነውና ጾረቶ ማርያም ድንግል በከርሣ አለ።
ይእቲ ተዐቢ እምኪሩቤል።
ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
ወትፈደፍድ እምሱራፌል ከሱራፌልም ትበልጣለች። አቤና በርበሬ ይጎራረሳል። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ ቅዱስ ተብለው ከሚመሰገኑት ቅዱስ ለአንዱ ቅዱስ ማደሪያን ሆናለችና። ቅድስት ብሎ ሥላሴን በሴት አንቀጽ ጠራቸው። ሴት ለልጇ ርሪት እንደሆነች ሥላሴም ለፈጠሩት ፍጡር ርኅሩኃን ናቸውና። አንድም ሴት ከባሕርይዋ ልጅ እንድታስገኝ ሥላሴም ወላድያነ ዓለም ናቸውና። አንድም ጽኑ ንጹሕ ክቡር ልዩ ሲል ነው። ጽኑም አለ ጽኑ አለ ሰውን ጽኑ ቢሉት እስከ ጊዜው ነው እንጂ በኋላ በሕማም በሞት ይለወጣል። ንሕነሰ ንሄሉ ወንማስን ዘቀርቡ ሙስናነ እማንቱሰ ይትሐጐላ ወአንተሰ ትሄሉ እንዲል። እግዚአብሔር ግን በሕማም በሞት አይለወጥምና። እማንቱሰ ይትሐጐላ ወአንተሰ ትሄሉ እስመ አነ አምላክ ዘኢይትዌለጥ እንዲል እስመ ስብከተ መለኮት ዘዲበ ህላዌሁ ዘኢይተነተን እስመ አነ አምላክ ዘኢይትዌለጥ እንዲል። ንጹሕም አለ ሌለው ሰውን ንጹሕ ቢሉት እንደ አዲስ ልብስ ነው። አዲስ ልብስ ቀይ ልብስ ቀዩን ቀለም ጥቁሩን ቀለም ቢቀቡት ሁሉንም ይቀበላል። ለሰውም ጽድቅም ኃጢአትም ይስማማዋል። ለእግዚአብሔር ባህሪ ምንት ለሰው ግን ጽድቅም ኃጢአትም ይስማማዋል። ወኢለሐኰኮ ዘእንበለ ጽልመት ወኢርእየ እንተ ትከውን ቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ይትወከፋ ጥበባት ዘትገብር ቦል እንዲል። ለእግዚአብሔር ባህሪ ግን ጽድቅ እንጂ ኃጢአት እውነት እንጂ ሐሰት አይስማማውም። ለውሃ ባህሪ ቀዝቃዛነት እንጂ ውሄን ማቃጠል፣ ለእሳት ባህሪ ማቃጠል እንጂ ቀዝቃዛነት እንዳይስማማው።
እስመ ንጹሐ ጠባያቲሁ ለእግዚአብሔር እምነውር እንዲል። ክቡርም አለ ሰውን ክቡር ቢሉት ካፋ ባገኘው ከእግዚአብሔር በተሰጠው ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘይኮነ ውሁብ ለከ እንዲል። የእግዚአብሔር ግን የባሕሪው ነውና። ስብሐቲሁ እምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም በርአሁ ኩሉ እኁዝ ውስተ እዴሁ እንዲል። ክቡርም ልዩም አለ ጳውሎስ፣ ጢሞቴዎስ፣ ስልዋኖስ፣ አብርሃም፣ ይስሐቅ፣ ያዕቆብ የስም ሦስትነት የአካል ሦስትነት ቢኖራቸው የባሕሪ የሕልውና አንድነት የላቸውም። ሥላሴ ግን በስም በአካል በግብር ሦስት ብለን ብንጠራ በባሕሪ በሕልውና ይህን ዓለም በመፍጠር ደግሞ በማሳለፍ አንድ ናቸውና ልዩ አለ።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ይህች ኢየሩሳሌም መንግሥተ ሰማያት ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳንን የማደሪያቸው ማደሪያ። አንድም
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም እመቤታችን ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እመቤታችንንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ናትና።
እስመ ሕዝብ ዘይነብሩ ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በጨለማ ለነበረ በቀን ሞት ባመጣው ምስል ሞትን መምሰል ለነበሩ ሰዎች ክርስቶስ ተወለደላቸው። በክደት ወንጌል ተጻፈላቸው። በክደት ለነበሩ በሃይማኖት፣ በኃጢአት ለነበሩ ስርየት ተሰጣቸው። ክደት ጽልመት፣ ኃጢአት ጽልመት፣ ክደት ጽላሎተ ሞት አለው። በዛፍ በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማው ጽኑ እንዲሆን፣ በኃጢአትም ላይ ክደት ሲጨመር ፍዳው ጽኑ ይሆናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በወዳጆቹ በቅዱሳን ላይ አድሮ የሚኖር ጌታ ቅድስት ድንግል ከምትሆን ከእመቤታችን እኛን ለማዳን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ንዑ ንርአይ ዘንተ መንክረ።
ይህን ድንቅ ምስጢር ኑ እዩ።
ወዘምሮ ዘምሩ።
ማመስገንንም አመስግኑ።
በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልን ምስጢር።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
ቃል ከሥጋ ጋር ቢዋሃድ ሰው የማይሆነው ሰው ሆኗልና።
ወዘአልቦ
ተሰብአ አለ። ከአይሁድ ከዚህ በኋላ ይወለዳል፣ ይወርዳል፣ ይወለዳል ይላሉና ከዚህ በኋላ የማይወርድ የማይወለድ አንድ ጊዜ ሰው ሆነ። እስማኤላውያን አላህ አንድ ገጽ ነው፣ አይወርድም አይወለድም ይላሉና፣ አይወርድም አይወለድም ይላሉና ተሰብአ አለ፣ ተሰብአ አለ።
ወዘአልቦ ጥንት ኮነ ቅድመ።
ጥንት ያልነበረው ሥጋ ጥንታዊ በኵረ ምእመናን ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት መለኮት ዘመን ተቆጠረለት። ወያክል 30 ክረምቱ ለእግዚእ ኢየሱስ እንዲል።
ዘኢይትዐወቅ ተከሥተ።
የማይታወቀው ተገለጠ።
ወዘኢይትረአይ